ያበደ ነው። አይቷ ይኸው ይኸው።
አንተ አፌው ላደረቀ ያበደ ነው።
ያበደ ነው። እኔ እንደዚህ አይቻልም።
እኔ እንደዚህ አንብቤ አላውቅም። እኔ
ወደዚህ ወደዚህ ጀመር።
ኧረ መድኃኒዓለም ያለው አፈር ብላ አፈር ያስበላ።
ከፋኝ እንደገና።
ብሩን ይዘሽዋል?
አዎ፣ ቦርሳ ውስጥ ነው።
አምጪ።
ቦርሳዬን ዮኒ ቦርሳዬን ወሰደው።
ይሄና ምንሼ?
ምን ነው ደበረ እንዴ?
አይደለም ሜኒ፣ ከኔ ጋር አይደለች እንዴ? መልስላት።
አንተ ላስቀየመ እንዴ? ሂድ ከዚህ አሁን። አስኮናኝ።
ዮኒ አትቀበለውም? እየሄደ እኮ ነው።
እኔ ከእሱ ጋር ምን አዳረቀኝ? ታየው፣ እኔ አባቱን አውቃቸዋለሁ። እኔ እንሂድ።
አባ ስጋር ላይ ያልከኝ ዛሬ የፈለግከውን ምጋብዝ እንዴ?
ይሄን አመልክን አልተውክም። እነኚህ ልጆች ታውቃቸዋለህ?
አንተ ጭራሽ ብለህ ብለህ ቤት ድረስ መጣ። ንቀት ነው።
ሄኖክ ተመለስ። ጭራሽ ፊት ለፊቴ።
አባ ያኔ ሞባይልን ሲመነትፍ ወድቀህ እግርን የተሰበርከው በሱ ምክንያት እኮ ነው።
ልጄ ክፉን በክፉ መመለስ የለብህም።
እንዴ ሌባ ነበርክ እንዴ?
ኧረ እሱ እኮ የድሮ ነው።
ምንም ቢሆን የሰራው ነገር መልሶ ይከፍልሃል።
ለኃጢአቴ ንስሐ ገብቻለሁ፣ የበደልኩትንም ክሻለሁ። አሁን ላይ እዛ ላይ አይደለሁም።
አባ እንደሚለው ክሰዋል።
አዎ ክሶኛል። እንደውም የሚያሰራው ገዳም አለ።
አዎ ሙታን ሳማር ቅዱስ ሚካኤል አንድነት ገዳም።
እንደ በደላችን ሳይሆን እንደ ቸርነቱ ላቆየን ምስጋና ይገባዋል። በአሁን ሰዓት እኛ ሰዎች ከነፍሳችን ይልቅ ስጋችንን ወደናል። ዛሬም ግን ዞር ብለን ማየት ያለብን ለሰማይ ቤታችን ምን አይነት ስራ እየሰራ ነው? በሉ ለነፍሳችሁ ደስ የምታሰኙበትን ስራ ልጠቁማችሁ። በሙታን ሳማር ቅዱስ ሚካኤል አንድነት ገዳም የሚገኙ አባቶች ስለ እኛ ኃጢአት፣ ሰላምና ደህንነት ሌት ተቀን ይጸልያሉ። ቢያንስ እኛ ልጆቻቸው ከጸሎት መልስ አረፍ የሚሉበትን በዓት እንስራለን። ለማገዝ ንግድ ባንክ 1044 2598 391።
ስራዎት ምንድን ነው ጋሼ?
ጠዋት ጠዋት ቁጭ እላለሁ። ከሰዓት ደግሞ ትንሽ ቁጭ እልና ሲደክመኝ ወደ ማታ ደግሞ እተኛለሁ።
ይድፋህ።
ምን?
ይድፋህ።
እንዴ ምን ማለት ነው? ይድፋ ይማር እንኳን አትልም እንዴ? ምን አይነት
ስራ ጠፍቶ እያየህ ገና አንተ ይማርህ ብዬ አልሸቅም።
ኧረ የተረገመ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ተቀሰቀሰብኝ መጣብኝ አመሌ ሰርቆ ሰርቆ ማየት ትቶ ነበራ።
ተከራይ ሆኖ መኖር በጣም ነው የሚያስጠላው። ዛሬ ቤት ልቀይር ነው። ቤት የመቀየርን ስቃይና ውጣ ውረድ እስቲ ዛሬ አብረን እንይ። እቃዎቼን pack አድርጌ እንደጨረስኩኝ መጀመሪያ ያረኩት ነገር የጭነት መኪና መፈለግ ነው። ትልቅ እንደዚህ አይነት መኪና ፈለግኩኝ። ዋጋውን ሲነግሩኝ በጣም የደነገጥኩትና በጣም ውድ ሆኖ ስላገኘሁት ሀሳቤን ቀየርኩና እቃዬም ብዙ ስላልሆነ በለምን በራይድ አልወስድም ብዬ ወደ ቪትሶ ሄድኩኝ ማለት ነው። ያለችኝን ትንሽ ንብረት ከጫንኩኝ በኋላ መጫኑን check ካረኩ በኋላ መጥቼ ዋጋ ስንት ነው ስለው 4000 ብር አላለኝም። በቃ ደንግጬ ው ብዬ መሬት ላይ ወድቄ ነው የጮህኩት። አለ ው ብዬ ተንከባለልኩኝ፣ አረርኩኝ፣ ጮህኩኝ። በጣም የተበሳጨሁት ለዚህች ዕቃ እንዴት ነው 4000 ብር ምናምን የሚለኝ ብዬ በጣም ተበሳጨሁ። ግን በቃ ኑሮ እንደዚሁ ሊያሳብድን አይደለም መቼስ መታገስ ነው እንጂ ይሁን ብዬ ዋጋ እንደራደራለን ብዬ ራይድ ውስጥ ተገባሁኝና ጉዞ ጀመርን ማለት ነው። ረጅም ሰዓት ምንም ስላልበላው ያው እንግዲህ ሳምባ ይዤ ነበረ። ቀመስ ቀመስ እያደረግኩኝ ጉዟችንን አካሄደ። ከዛ ልንደርስ አካባቢ ወደ ጋቢና ተሻገርኩና ከሹፌሩ ጋር ቀንስልኝ አልቀንስልህም ግብ ግብ ተጀመረ። እየተጨቃጨቅን እየከረረ ስለመጣ ቀጥታ ወደ ጸብ ነው የገባው። አይኑን አልኩት፣ እሱም አይኔን አለኝ። ከዛ ከቆይታዎች በኋላ ያው ሰዎች አረጋጉኝና ይዘውኝ ወደ አዲሱ ቤት ገቡ። ሹፌሩንም በቃ ተው ምናምን ብለውት አይኑን ብሎ አባረሩት። እኔንም አረጋጉኝ። ያው አዲሱ ቤት ገባው ማለት ነው። አስወቶኝ እገለዋለሁ ብልም የሚሰማኝ ሰው አልነበረም። ዘጉብኝና አረጋጉኝ። ያው አስወቶኝ ብዬ ስለምናቸው ሳምባ ሰጥቶኝ ያው ረሳሁት ማለት ነው።
እና እኔ ሀገር ሰላም ብዬ ሳምባ መብላት ስጀምር ለካ በበር ስር ምቀኞች ሳምባ መብላቴን እያዩ በጣም ሲመከኙ ነበረ። በጣም አዘንኩኝ በዛ። እውነት ምን ይሻላል ብዬ ረጅም ሰዓት ቁጭ ብዬ አሰብኩኝ። ግራና ቀኙን አየው። አይ ይሄ ቤት ለእኔ አይሆንም ብዬ የተጣላሁትን ራይድ ጠራሁኝና ወደ ቤት ለመሄድ ወሰንኩኝ። የራይድ ሹፌሩ በጣም ተቀይሞኝ ስለነበር አልገባም ብሎ ብዙ ካንገራገረ በኋላ ገባና ያው ጉዞ ጀመርን። እና በስተመጨረሻም ወደ ነበርኩበት ተመለስኩ እላችኋለሁ። በአንድ ቀን ውስጥ ሁሉን አይቼ ለይቼ ነው የተመለስኩት። እናንተም ቤት የመቀየር ሀሳብ ያላችሁ ሰዎች በውስጥ በኩል ልታናግሩኝ ትችላላችሁ። አብራችሁኝ ስለነበራችሁ አመሰግናለሁ።
ይሄ ልብስ አያምርም?
በጣም ያምራል።
እኔ እኮ ነኝ የገዛሁለት።
ምን ይሄ ብቻ፣ ጫማውንም የገዛችልኝ እሷ ነች።
ገዝቼለት እኮ አይደለም፣ ወንድሜ 2 ዓመት ምናምን አድርጎ አርጅቷል ብሎ ሲጥለው ሰጥቼው ነው። እሱ ላይ ግን እንደ አዲስ አምሮበታል።
እንዴ ወዴት ነው መኩ?
እኔ በቃ ብሄድ ይሻለኛል።
ምን ያስቅሻል?
አይ ስለሰጠሁት ነገር ሲወራ አይወድም።
ከሰጠሽው ምን ያስወራሻል አንቺ?
እንዴ ምን ችግር አለው?
ባለፈው በምንድን ነው የተጣላችሁት?
እሱ ለሚስጥር አይሆንም እባክህ።
ከዛ በኋላስ?
አሁንማ አይሳፈጠኝም። ቆሌውን ገፈፍኩለት።
ጸጽቶት እንጂ ሰው እንደማይፈራ ታውቂያለሽ። ለአንቺ ሚስጥርሽ ክብርሽ እንደሆነ ለሱ ማጣቱ ህመሙ ነው።
መስጠቴንማ እንደ ክፉ ሊያየው አይገባም።
ይሄ ነገር የአንቺ ጸጉር ነው?
በስተት ቆርጬው አላርግ ሲለኝ በዊግ ሸፍኜው ነው።
ስህተትሽን እንደምትሸፍኚው መልካምነትሽን አታስጪው። የአፍ ደግ አትምሰይ።
ባቢ ብሩን አስገብቻለሁ። እሺ መኩም ባንክ ቤት ነው።
እሺ።
ምንድን ነው?
የዚህ ሰፈር ልጅ ነው። በየሳምንቱ ከምናገኘው ገቢ ላይ ለገዳማት ማሰሪያ እንልካለን። እኔ ስለምረሳ እያስታወሰኝ ነው።
መኩ ታዲያ ከየት አምጥቶ ነው የሚረዳቸው?
የሰጪውን እንጃ፣ ለተቀባይ ግን የሰጡት ሁሉ እኩል ነው።
አረ ጆክናቿን ያተለቀልቃላለች።
አንተ ደግሞ የምትቀልድበትን ነገር አታውቅም እንዴ? እናት እናት እናት!
አንተ አይደብርህም እንዴ? ለከፋ መሆኑ ነው። እሺ ምንድን ነው?
ዝም በል። ቆይ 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 ቆይ፣ እዚህ ሰፈር ደረጃ የሚባል ነገር የለም እንዴ? ራስን አይተኸዋል? ምን ይመስላል ቆሻሻ።
እኩያ እንፈልግ። እሺ ነይ እንሂድ ወደዛ እባክሽ።
እኩያ ቢስ።
ሲያስጠላ። ያማል እንዴ?
ጀርባሽን እዩ እስኪ።
ወይኔ።
ምን ነው? ወይኔ ጉዴ!
መጽሐፍ ውስጡን አይተው ሳያጥኑ ቢፈርዱበት።
ነይ እንሂድ በቃ ተይው። ነይ እንሂድ በቃ።
ለማስመሰል አልችል ብዬ ስላ።